የመኖሪያ ቤት ኪራይን በተመለከተ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ከወጣ ከአንድ ዓመት በላይ እንዳስቆጠረ ይታወቃል። ለአዲስ አበባ ከተማ አስተዳደርን በተመለከተ በመመሪያ ቁጥር 7 2016 የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይን ቁጥጥርና አስተዳደርን በተመለከተ በአዲስ አበባ ከተማ ቤቶች ልማት አስተዳደር በኩል የወጣ መመሪያ አለ። በዚህ መመሪያ መሰረት የአዲስ አበባ ከተማ ቤቶች ልማት ቢሮ ራሱን እንደ ተቆጣጣሪ አካል ቆጥሮ ነው መመሪያውን ያወጣው። በመመሪያው የትርጉም ክፍል ተቆጣጣሪ አካል ተደርጎ በአዋጁ እንደተሰየመ አድርጎም ይገልጻል መመሪያው። ነገር ግን በአዋጁ ላይ ተቆጣጣሪ አካላትን ክልሎች እንደሚወስኑ፣ እንደሚሰይሙ ይገልጻል እንጂ የእያንዳንዱን ክልል ተቆጣጣሪ አካላት አዋጁ አልሰየመም። እንግዲህ ይሄ መመሪያ ምናልባት final ሳይሆን ወይ ያልጸደቀ ገና በረቂቅነት ያለ ከሆነ መታረሚ እንደተጠበቀ ሆኖ ግን ይሄ አካል በአዋጁ አይደለም የተሰየመው። ይህንን አካል መሰየም የሚችለው የአዲስ አበባ ከተማ አስተዳደር ነው። የአዲስ አበባ ከተማ አስተዳደር እከሌ የተቆጣጣሪ አካል ይሁን ብሎ መሰየም ስለሚችል በዛ መልኩ ነው ሊሰየም የሚችለው። በዛ መልኩ ከሆነ የተሰየመው ጥሩ። ይሄ ተቆጣጣሪ አካል በአዋጁ መሰረት በጣም አስፈላጊና መሰረታዊ ግዴታ አለበት። ይኸውም በአዋጁ አንቀጽ 8 ንዑስ አንቀጽ 4 እና 5 ላይ የተመለከተውን ግዴታውን ይመለከታል። ይሄ ግዴታ ምንድን ነው? ይሄ ቢሮ በየዓመቱ አዲስ አበባን በተመለከተ፣ ሌላውን በተመለከተ ደግሞ ክልሎች እና የድሬዳዋ ከተማ አስተዳደር እንደየራሳቸው ተቆጣጣሪው አካል ጥናት እያደረገ የሚወስነው ይሆናል። ይህ አካል በየዓመቱ ጥናት እያደረገ የሀገሪቱን ኢኮኖሚያዊ ሁኔታ፣ የከተማዋን ሁኔታና ሌሎች ለጉዳዩ ተገቢነት ያላቸውን ጉዳዮች ከግምት በማስገባት በየዓመቱ ሰኔ 1 ቀን ውጤቱን መሰረት በማድረግ የዋጋ ጭማሪ ሊደረግ ይገባል አይገባም፣ መደረግ ካለበት ምን ያህል ነው የሚለውን የማሳወቅ፣ ይህንን ውሳኔውን ደግሞ ከሰኔ 30 ጀምሮ በየዓመቱ ስራ ላይ እንዲውል ያደርጋል። ለአንድ ዓመት ያህል ብቻ፣ ከአንድ ዓመት በላይ መሆን አይችልም። ምክንያቱም በየዓመቱ ደግሞ የዓመት ሲያልቅ ጥናት ያደርጋል፣ ውጤቱን ይፋ እያደረገ ይሄዳል። ነገር ግን አዋጅ ማነው መመሪያው ላይ በመመሪያ ቁጥር 7 ላይ ይሄ ጉዳይ እንዳስፈላጊነቱ እንደሆነ ይገልጻል። የዋጋ ጭማሪውን ብቻ ከሆነ እንዳስፈላጊነቱ እያለ ያለው ችግር የለውም። ነገር ግን ጥናቱን ከሆነ አዋጁ ጥናቱን በአስገዳጅነት በየዓመቱ እንዲደረግ የሚገልጽ ነው። የመመሪያውም መንፈስ ያንን የሚያሳይ ስለሆነ እንዳስፈላጊነቱ ነው ጥናት የማደርገው፣ በዚህ ዓመት ጥናት አላረኩም ብሎ መተው አይችልም። ስለዚህ አዲስ አበባን በተመለከተ ይሄ ቢሮ ጥናት አድርጓል ወይ? ጥናት ካደረገስ የጥናቱ ውጤት ምንድን ነው? በጥናቱ መሰረት የዋጋ ጭማሪ ሊደረግ አይገባም ከኢኮኖሚ ሁኔታ አኳያ፣ ከ inflation ኑ አኳያ ከአዋጁ በፊት ለ2-3 ዓመታት በነበሩት መመሪያዎችና ደንቦች መሰረት ምንም አይነት የዋጋ ጭማሪ ሲደረግ አልነበረም። ከዛስ አኳያ የዋጋ ጭማሪ ማድረግ ተገቢ ነው፣ ትክክል አይደለም የሚለውን ምን ውሳኔ ደረሰ? እኔ በዚህ ቪዲዮ ላይ የዋጋ ጭማሪ ሊደረግ ይገባል የሚል አቋም አይደለም እያስተላለፍኩ ያለሁት። ነገር ግን ጥናት ተደርጎ የጥናቱ ውጤት ምን ሆነ? በዛ የጥናት ውጤትስ መሰረት የዋጋ ጭማሪ ይደረግ ተባለ ወይስ አልተባለም? ካልተባለስ ምክንያቱ ምንድን ነው? ይሄ ሰኔ 1 ቀን በየዓመቱ ይፋ ሊደረግ የሚገባው በአዋጁ በአስገዳጅነት የተቀመጠ ጉዳይ ነው እንጂ አንድ ብርም ሊጨምር ይችላል። ልክ ነዳጅ የወሩ የነዳጅ ዋጋ ለሚቀጥለው ወር ይቀጥላል ብሎ በተለያየ ጊዜ መግለጫ እንደሚሰጠው የኪራይ ዋጋም በዚሁ ቀጥሏል። ይህን ያህል ብር ተጨምሯል፣ 1 ብር፣ 10 ብር፣ 10,000 ብር እንደ ነገር ሁኔታ ወይም በ percent ይህን ያህል ነው ብሎ የማሳወቅ ግዴታ አለበትና ይህንን ግዴታውን ለምንድን ነው ያልተወጣው? ነውንስ ተወጥቶ ለህዝብ communicate አልተደረገም? ይሄ መሰረታዊ ጉዳይ ነው። በአዋጅ ላይ የተቀመጠ የብዙ ሰዎችን መስተጋብርና ግንኙነት የሚወስን መሰረታዊ ጉዳይ ነው እና የኪራይ ዋጋን ያረጋጋል ብለን አዋጁን እንዳወጣነው ሁሉ የኪራይ ጉዳዮችን ደግሞ በአግባቡ ለማስተዳደር በየዓመቱ ይህንን ጥናት በማድረግ ውሳኔ ማሳለፍ አስፈላጊና ተገቢ ነው።